ባለፉት ወራት የታዩ የሰላምና የልማት ክፍተቶችን ለማስተካከል በመጪዎቹ የክረምት ወራት መረባረብ እንደሚገባ የአማራ ክልል ርዕሰ መስተዳደር አረጋ ከበደ አሳሰቡ። የሕዝቡን መሰረታዊ ጥያቄዎች ለመመለስ በየደረጃው የሚገኘው አመራር አንድነቱን ጠብቆ መስራት እንደሚገባውም አስገንዝበዋል። በክልሉ ባለፉት ወራት የተከናወኑ የድጋፍና የክትትል ስራዎችን የሚገመግም የክልሉ ከፍተኛ የስራ ኃላፊዎች መድረክ በባህር ዳር እየተካሄደ ይገኛል። ስማቸው ሸቴ ተጨማሪ ዘገባ አለው።
በአማራ ክልል ዘላቂ ሰላም ለማስፈንና የሕዝቡን የልማትና መልካም አስተዳደር ጥያቄዎች ምላሽ ለመስጠት ያለመ የአመራሮች የድጋፍና ክትትል ስምሪት ካለፈው መጋቢት ወር ጀምሮ ለሶስት ዙር ተከናውኗል። የሕዝብ መድረኮችን በመፍጠር ችግሮችን የመለየትና መፍትሄ የማመላከት ተልዕኮ የተሰጠውን ስምሪት የሚገመግም መድረክ የአማራ ክልል ርዕሰ መስተዳድር አረጋ ከበደን ጨምሮ ከፍተኛ የስራ ኃላፊዎች በተገኙበት ተካሂዷል። ባለፉት ጊዜያት የክትትልና ድጋፍ ስምሪት የወሰዱ የስራ ኃላፊዎች በፈጠሩት የሕዝብ መድረክና ባካሄዱት ምልከታም ሕዝቡ የሰላም ፍላጎት ያሳየበት እንደነበር ተናግረዋል። ሰላምን ከማስፈን ጎን ለጎን የልማት ተግባራት እየተከናወኑ መሆኑንም አመላክተዋል።
የመጀመሪያው የማህበረሰቡ ፍላጎት ሰላም ነው። ሁለተኛው በዚህ መንገድ ደግሞ በርካታ ህገወጥ ተግባራቶች አሉ። አንዳንዴ ዝርፊያዎች አሉ፣ ስርቆቶች አሉ። ለማምሸት እንደዚህ ማህበረሰብ የሚሰቀቅባቸው ሁኔታዎች አሉና ይሄ ህገወጥ ተግባራት እንዲቆምለት ይፈልጋል ማለት ነው።
የአማራ ህዝብ ጥያቄዎች መፈታት ያለባቸው በውይይት መሆን መቻል አለባቸው። ለዚህ ደግሞ መንግስት እጁን ወደ ሰላም መዘርጋት መቻል አለበት። አሁን ከሚያደርገው በላይ እጁን ለሰላም መዘርጋት መቻል አለበት በሚል መንግስትንም የተቹበት ሁኔታ አለ። መሳሪያ አንግበው ወደ በሽፍትነት የሄዱና የአማራ ህዝብ ጥያቄ መፈታት አለበት ብለው የሚያምኑ ካሉ እንዲመጡ ጥሪ እናደርጋለን። የበኩላችን አስተዋጽኦ እናደርጋለን። በሽምግልና በተለያዩ መንገድ ወደ ሰላሙ እንዲመጡ እንሰራለን በሚል የተለያዩ የህብረተሰብ ክፍሎችን አነጋግረናል።
ሁሉም በሚባል ደረጃ የህብረተሰብ ክፍሉ ሰላም እንዲረጋገጥለት፣ መንግስት ህግ እንዲያስከብርለት ይፈልጋል ማለት ነው። አሁን ያለው የትግል ሁኔታ ዘላቂ ሰላምን ስለማያረጋግጥ፣ ልማትን ስለማያረጋግጥ ሁሉም አካል ወደ ውይይት እንዲመጣ፣ ሰላም እንዲሰፍን ይፈልጋል።
በቆይታችን በጣም ብዙ መግባባት ተፈጥሯል። ከማህበረሰቡ ጋር መግባባት ተፈጥሯል። ከአመራሩ ጋር መግባባት ተፈጥሯል። አሁን ቁጭት አለ። ይህንን ግለት አስጠብቆ ቀጣይ ባቀድነውና በተግባባነው ልክ በቀሪ 2 ወራት ወይም ደግሞ በ100 ቀን እቅዳችን ውስጥ እቅዶቻችንና ግቦቻችን ለማሳካት ሰፊ ርብርብ እና ሁሉም አካላት የድርሻ መወጣት አለበት የሚል እምነት ነው ያለኝ ማለት።
የአማራ ክልል ርዕሰ መስተዳድር አረጋ ከበደ እንዳሉት ባለፉት ወራት ክልሉ ባጋጠመው የጸጥታ ችግር ከሰብአዊና ቁሳዊ ጉዳቱ ባለፈ የህዝብ የልማት ፕሮጀክቶች ተስተጓጉለዋል። ያጋጠሙ የልማት ክፍተቶችን ለመሙላት በቀጣይ የክረምት ወራት በጥብቅ ክትትል መስራት እንደሚጠበቅም ነው ያሳሰቡት።
ብዙ ስራዎች በዚህ በጀት ዓመት ባሳለፍነው እያሳለፍነው ባለነው ተደነቃቅፈዋል። አንዳንዶቹ በተጨባጭ ችግር፣ አንዳንዶቹ ደግሞ ችግርን እየሳበ እያመካኘን ብዙ ስራዎች አሳልፈናል። ሳንሰራቸው መስራት እየተገባ ይሄ ደግሞ ውጤቱ ባለፈው የሰራናቸው አፈጻጸማችን ያቀድነው ላለመፈጸም ብቻ ሳይሆን ተሻጋሪ ችግር እንዲፈጠር ሆኗል ማለት ነው። ይህን ተሻጋሪ ችግር በዚህ ክረምት ወቅት በተቻለ መጠን አንዳንዱ መቀነስ አለብን። ለዚህ እንዲበጅ በሚል የተደራጀ መድረክ ነው።
የአማራ ሕዝብ መሰረታዊ ጥያቄዎች ምላሽ እንዲያገኙ በተግባር የተደገፈ ትግል ማድረግ ይጠይቃል ያሉት ርዕሰ መስተዳድሩም አንድነትን ማጠናከር ወሳኝነት አለው ነው ያሉት።
በቻልነው የእውቀት ደረጃ እና ጥበብ የኃይል ሚዛን እያስጠበቅን ስራዎችን መስራት ይኖርብናል። ሲጀመር ሁላችንም በእርግጠኝነት የምንወስደው የዚህን ሕዝብ ጥቅም እና መብት ለማስከበር ቢያንስ የማይፈልግ ሰው የለም። ይህን በእርግጠኝነት መናገር እችላለሁ። የማይፈልግ ሰው የለም። ግን ፍላጎታችንን በችሎታ ማሳካት ካልቻል ፍላጎት ብቻው ኖሚናል ስማዊ ነው። ስለዚህ ከምንለማመደውም ችግር ለመውጣት በደንብ ነቅሰን ይዘን በሚቀጥለው ጊዜ ተስማምተን አንድ ሆነን መስራት መቻል አለብን።
በመድረኩ በሶስት ዙር የተካሄደው የአመራሮች የድጋፍና ክትትል ስራዎች በህዝብ የተነሱ ጥያቄዎችና የተገኙ የግምገማ ሀሳቦች ቀርበው ውይይት ተደርጎባቸዋል።